ቻናል በሰላም መጣችሁ። እዚህ ስላየኋችሁ በጣም ደስ ብሎኛል። እዚህ እየመጣችሁ ስለምትከታተሉኝ በጣም አመሰግናለሁ። ዛሬ ይዤላችሁ የመጣሁት በፌስቡክ፣ በዩቱብ ብዙ ወላጆች የሚጠይቁኝ ጥያቄ ስለሆነ ነው። እና ጥያቄው ምንድን ነው? ለምንድን ነው ልጄ ይበሳጫል፣ ብስጩ ነው፣ ምለውን አይሰማም፣ እንደዚህ የሚል ጥያቄ ነው የመጣልኝ። እና ልጆች ዝም ብለው አይበሳጩም። በተለይ ጤነኛ ከሆኑ። አንዳንድ ጊዜ በጣም እየተበሳጩ ራሳቸውን ከግድግዳ ጋር እያጋጩ ወይ በጣም ኃይለኛ የሆነ ካለ ባለሙያ ጋር ወስዶ ማሳየት በጣም ተገቢ ነው። ወይ ደግሞ አፍ ሳይፈቱ እየቀሩ ትልቅ እየሆኑ መግባባት ከጠፋ specialist ጋር ወስዶ ማሳየት በጣም ተገቢ ነው። ግን ሁሉ ነገር ተሟልቶ ዝም ብለው ብስጩ የሚሆኑ ልጆች ለምንድን ነው የሚለውን እንድናወራ ፈልጋለሁኝ። እና ልጆች ዝም ብለው ብስጩ አይሆኑም፣ ምክንያት አለው። እና ምክንያቱ ደግሞ ብስጭነታቸው ወይም ብስጭነታቸውን ላቁም፣ እንዴት ላቁም ሳይሆን ምን ሆኖ ነው፣ ከምን የመጣ ነው፣ ከምን የመነጨ ነው ብሎ ምንጩን ማወቅ በጣም ተገቢ ነው። እና ልጆቻችንን ብስጩ ብቻ ናቸው፣ ብስጩ ነው ብቻ ብሎ ማለት ሳይሆን ለምንድን ነው የሆነው፣ እንዴት ነው ብለን ነገሮችን ማየት ያስፈልገናል። እና ልጆቻችንን ለምንድን ነው የሚበሳጩት፣ ምክንያቱ ምን ሊሆን ይችላል የሚለውን በአምስት ነጥቦች ይዤላችሁ መጥቻለሁ። እና እንደምታውቁት ልጆች የተለያየ ተፈጥሮ ነው ያላቸው እና እንደ ተፈጥሯቸው treat ማድረግ ያስፈልገናል። እና አንደኛው እንደ ተፈጥሯቸው treat እናድርጋቸው የሚል ነው። እና ተፈጥሯቸው እንደ መልካቸው ይለያያል። አንዳንድ ልጆች ተናጋሪዎች ናቸው፣ ስሜታቸውን ተናግረው ያወጣሉ። አንዳንድ ልጆች ደግሞ በተፈጥሮ ወደ ውስጥ የሚይዙ ናቸው እና የተለያዩ ጸባዮች አሉ ይባላል እና እንደዛ አይነት ሊሆኑ ይችላሉ። እና እነዚህ ተናግረው የማይወጣላቸው የተለያየ የሚሆን ጥሩ ብስጭት ሊኖርባቸው ይችላል ተናግረው ስለማይወጣላቸው። እና ልጆቻችን ተፈጥሯቸው ምን አይነት ነው ብለን አውቀን በዛ መሰረት ልጆቻችንን ማስተናገድ፣ treat ማድረግ ይኖርብናል ማለት ነው። ዲሲፕሊንን በምናደርጋቸው ሰዓት፣ በምናስተምራቸው፣ በምንረዳቸው ሰዓት ምንድን ነው ተፈጥሯቸው፣ እንዴት አድርጌ ነው ይህን ልጅ ማናገር ያለብኝ፣ በምን መልኩ ነው approach ማድረግ ያለብኝ የሚለውን ማወቅ በጣም አስፈላጊ ነው። ይህንንም ለማወቅ አንደኛውና ዋናው ከልጆች ጋር ጊዜ አብሮ ማሳለፍ ነው። ከልጆች ጋር ጊዜ እንደማሳለፍን የመሰለ ነገር የለም ልጆችን ለማወቅ። ሌላው ያው ከልጅነታቸው ጀምሮ ከዳያፐር ቅየራ፣ ከእናት ጡት መጥባት ጀምሮ የነሱን ምን አይነት ተፈጥሮ ጸባይ እንዳላቸው attention ሰጥተን ካየን ማወቅ እንችላለን። እኛ የምንፈልገውን፣ ማየት የምንፈልገውን ሳይሆን ልጁ ምን አይነት ልጅ ነው የሚለውን attention ነቅተን ካየን እናውቃለን ምን አይነት ጸባይ ያለው ልጅ ነው የሚለው። እና ዳያፐር ስንቀይር የሚያሳዩን ጸባይ አለ፣ ምግብ ስናበላ የሚያሳዩን ጸባይ አለ፣ አንዳንድ ነገር አቁሙ ስንል የሚያሳዩን ጸባይ አለ። እና እንደ ልጆቹ ተፈጥሮ ማድረግ ይኖርብናል። ሌላው ሁለተኛው ልጆች ከኛ የሚፈልጉት ነገር አለ። ሌሎች ልጆች ከኛ የእኛን care ይፈልጋሉ፣ የእኛን ፍቅር ይፈልጋሉ፣ ከኛ ጋር connect ማድረግ ይፈልጋሉ። እና ልጆች ከኛ እንደምንወዳቸው ማወቅ ይፈልጋሉ። ከወላጆቻቸው crave የሚያደርጉት፣ የሚመኙት፣ የሚፈልጉት ነገር ነው። እና ከልጆቻችን ጋር connect እንደሆንን ማሳየት ይኖርብናል። ያ ማለት ምንድን ነው? ከልብ ለልብ እንደምንገናኝ፣ የእነሱን ስሜት እንደምንረዳ፣ እንደምናውቃቸው፣ በእነሱ ላይ ቦታ ሆነን ተረድተን ልንረዳቸው እንደምንፈልግ፣ ከነሱ ተነስተን እንደሆነ የምንረዳቸው ማሳወቅ ይኖርብናል። ያንን ካወቁ trust ይፈጠራል። ያ ደግሞ መተማመን ሲኖር ደግሞ የሁሉ መሰረት ነው እና በእኛ trust ይኖርባቸዋል እና የምንላቸውን ይሰማሉ። ምክንያቱም ከነሱ care ከማድረግ ተነስተን እንደሆነ እንደምናደርግ ስለሚያውቁ እና ያችን connect ማድረግ በጣም አስፈላጊ ነው። እሱም በብዙ በተለያዩ ነገሮች ማድረግ እንችላለን። ልጆቻችን ጋር ያው ጊዜ ማጥፋት ብለናል። ዋናው እሱ ነው። ሌላው አብረናቸው መጽሐፍ በማንበብ፣ አቅፈናቸው ቁጭ በማለት፣ አብረን በመጫወት፣ አንዳንድ game ኦች ቁጭ ብለን የጠረጴዛ ላይ ይሄ board game ቢሆን አብረን መጫወት፣ ካርታ ጨዋታ አብሮ መጫወት፣ ልጆቻችንን መሳሳቅ፣ መጫወት፣ አብሮ movie ማየት፣ ሲያወሩ ከልብ መስማት፣ አሰምቶ መመለስ፣ አዳምጦ መመለስ። ሌላው ደግሞ እነሱ ሲጎዱ እንደተጎዱ ገብቶን care እንደምናደርግ፣ በቃ ተጎድታል፣ አይዞ እኔም ያንተ ጉዳት ተሰምቶኛል የሚል ከልባችን የሆነ ስሜት እንዲሰማቸው Care እንደምናደርግ ያ connection እንዲፈጠር ማድረግ አለብን። እሱ በጣም የሚፈልጉት ነገር ስለሆነ እሱን ማድረግ ይኖርብናል። ሌላውና ሶስተኛው attention ለማግኘት ልጆች እንደዚህ አይነት ጸባይ ሊያሳዩን ይችላሉ። በመናደድ በማልቀስ ሊያሳዩን ይችላሉ። Attention ፍለጋ። ያ ምንድን ነው? ሌላ እህት ወንድም አላቸው ወይ? ሌላ እህት ከታናሹ አለ ወይ? ታላቅ አለ ወይ? ወደ አንዱ እናደላለን ወይ? ሳናውቀው አደላለሁ ብዬ ሳይሆን ብዙ attention እሰጣለሁ ወይ? Maybe ያኛው ልጅ more attention የሚፈልግ ስለሚመስለኝ ወደዛ አደላለሁ ወይ? ይሄኛው ራሱን የቻለ ስለሚመስለኝ ተወት አደርገዋለሁ ወይ የሚለውን ደግሞ ቆም ብለን ማየት ይኖርብናል። ይህ ልጅ የኔን attention ፍለጋ ነው ወይ እንደዚህ ያደረገው? የኔ attention ወደ እሱ የሚሄደው ሲናደድ ብቻ ነው ወይ? ሲናደድ ነው ወይ የኔን attention ያ ልጅ ወይ ያቺ ልጅ የምታገኘው የሚለውን ቆም ብለን ማሰብ ይኖርብናል። እና ልጄ ምን ፈልጎ ነው ወደ ሌላ ልጅ attention አድርጌያለሁ ብለን ሙሉ attention ኣችንን መስጠት። ይህን ጊዜ ልጁ ሊተው ይችላል እና የተለያዩ ነገሮች መሞከር ያስፈልጋል። እና አንዱ attention ይሄ ልጅ አጥቷል ወይ፣ ትንሽ ጎሎበታል ወይ፣ ወደ ሌላ አድርጌያለሁ ወይ የሚለውን ቆም ብለን ማየት ይኖርብናል። አራተኛው ስለ ስሜቶች ማስተማር ለልጆቻችን በጣም በጣም አስፈላጊ ነው። ስለተለያዩ ስሜቶች ከልጅነታቸው ጀምሮ እንዳቅማቸው complicated የሆኑ ስሜቶች ሳይሆን ቀላል ከሆኑ ስሜቶች ጀምረን ማስተማር ይኖርብናል። Normal እንደሆኑ፣ እነሱን ሲሰማቸው normal እንደሆነ ማሳወቅ ይኖርብናል። እና ዋናው ግን ያ ሲሰማቸው እንዴት አድርገው ነው ያንን መወጣት የሚችሉት፣ በጤናማ መንገድ ያንን solve ማድረግ የሚችሉት እንዴት ነው፣ የተለያዩ ስሜቶች ሲሰማቸው እንዴት አድርገው ነው የሚፈቱት የሚለውን ነው ማስተማር ያለብን። እና ስሜቶች እንዳሉ፣ የተለያዩ ስሜቶች እንዳሉ ከልጅነት ጀምሮ መጽሐፎች አሉት፣ በተረቶች፣ በተለያዩ አጠገባችን ባሉ resource ኦች በሙሉ ልጆቻችንን ማስተማር ይኖርብናል። ከራሳችንም እንዲህ ተሰማህ፣ እንዲህ ተሰማሽ፣ አይዞሽ፣ እንዲህ ሲሆን እንዲህ እያልን ማሳየት ይኖርብናል። እና የተለያዩ ስሜቶች እንዳሉ ለልጆቻችን ከልጅነት ጀምሮ ማስተማር ማሳየት ይኖርብናል። ከዛ ውስጥም አንዱ መናደድ ነው። መናደድ ያለ ጸባይ ነው እና ልጆች ሲናደዱ፣ frustrated ሲሆኑ ለምን ሆንክ፣ እንደዚህ ማድረግ አይገባህም እያለን ወደ ቁጣ እንዳያደርግ ማድረግ ሳይሆን ያን የተሰማው it's okay፣ ግን ይሄኛው ሲሰማ እንዴት አድርጎ ነው solve ማድረግ ያለበት፣ ይሄንን እንዴት አድርጎ ነው ከሰው ጋር እንዲህ መግባባት ያለበት፣ ከኛ ጋር መግባባት ያለበት የሚለውን ማስተማር፣ ማሳየት፣ መምራት ነው ያለብን እንጂ መሰማት የለበትም እንዳይሰማ ብለን ማቆም የለብንም። አምስተኛው ደግሞ እኛ ራሳችን እንዴት አድርገን ነው ንዴትን የምናስተናግደው? ብዙ ነገሮች ስንናደድ ያዩናል ወይ? ባልና ሚስት፣ እኛ እናትና አባት ባልና ሚስት ወይም ከሌላ ሰው ጋር ከጓደኛ ጋር እንዴት አድርገን ነው ንዴትን በንዴት ነው የምናደርገው ወይስ እንዴት አድርገን ነው ንዴትን የምናስተናግደው? አንዳንድ ነገር frustrated ሲያናድደን እንዴት አድርገን ነው የምናደርገው? ከራሱ ከልጁስ ጋር በንዴት ነው ወይ የምንመልሰው? እኛ ተናደን ነው ወይ የምናደርገው? ልጁ ከየት ተማረው የሚለውንም ቆም ብሎ ማየት ያስፈልጋል። እና የእኛንም ግንኙነት የእኛን ያለን እንዴት አድርገን ንዴትን እንዴት አድርገን እንደምንወጣ ምንድን ነው የሚያየው ብሎ ማሰብ አለብን። ብዙ ጊዜ ልጆች ከምንነግራቸው የምናደርገውን ነው እነሱ ራሳቸው ኮፒ አድርገው የሚያሳዩን፣ የሚያውቁት ያ ነውና እና በጣም ጥንቃቄ ማድረግ አለብን። ለልጄ ምንድን ነው የማሳየው? ንዴት እንዴት አድርጎ solve እንዲያደርግ ነው የማሳየው? ተናዳጅ እንዳይሆን ምንድን ነው ማድረግ ያለብኝ? የሚያናድደው ምንድን ነው? ሲናደድ እንዴት አድርጎ ነው የሚያደርገው የሚለውን ማድረግ ይኖርብናል። እና እነዚህን አምስት ነገሮች እንድትሞክሩት በጣም አበረታታችኋለሁ። በሌላ ጊዜ ደግሞ ሌላ መንገዶች ይዤላችሁ እመጣለሁ። Hope ይሄ እንደሚጠቅማችሁ በጣም እርግጠኛ ነኝ። ይጠቅማችኋል። ይሄ ቪዲዮ ይጠቅማል ካላችሁ ለሌላ ሰው share አድርጉ፣ like አድርጉ። ደግሞ subscribe ያላደረጋችሁ subscribe አድርጉ። እዚህ እየመጣችሁ ሁሌ ስለምታበረታቱኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በሰላም ያገናኘን።